በአማራ ክልል ከሚገኙ ዞኖች አንዱ የሰሜን ሸዋ ዞን ነው። ዞኑ በርካታ የቱሪስት መስህቦችና ጥንታዊ ቅርሶች ባለቤት ከመሆኑም ባሻገር ከቅርብ ጊዜ ወዲህ ደግሞ የኢንዱስትሪ ማዕከል እየሆነ ነው። የአማራ ክልል ሰሜን ሸዋ ዞን የደብረ ብርሃንና የአረርቲ የኢንዱስትሪ ፓርኮች መገኛም ነው። የዞኑ መቀመጫ ደብረ ብርሃን ባለፈው ዓመት 500 ባለሀብቶችን በመሳብ 17 ቢሊዮን ብር ኢንቨስትመንት ማግኘት ችሏል። በ2013 ሩብ በጀት ዓመትም 4 ቢሊዮን ብር የሚያወጣ ኢንቨስትመንት መሳብ ችሏል። ከተማውም ሆነ ዞኑ በኢንዱስትሪ ፓርኮችም ሆነ በሰው ሰራሽና ተፈጥሯዊ መስህቦች ለሀገር እያበረከቱት ያለው የኢኮኖሚ እድገት ዋነኛ ምክንያቱ የዞኑ ፖሊስ ከሌሎች አጋር አካላትና ከሰላም ወዳዱ ማህበረሰብ ጋር በመቀናጀት በተሰራ የጸጥታ ማስከበር ስራ ነው። ዞኑ በ2012 ዓ.ም. ሰላምና ደህንነትን በማረጋገጥና የነበሩ ተግዳሮቶችን በመቅረፍ ሰላም ማስፈን መቻሉ በቀጣይ የአካባቢው ብሎም የክልልና የሀገሪቱን ጸጥታ ለማስጠበቅ የኢኮኖሚ፣ ማህበራዊና ፖለቲካዊ እድገቶች ያለምንም ችግር ይከናወኑ ዘንድ ሰሞኑን በደብረ ብርሃን ከተማ በዳግማዊ አጼ ምኒልክ አዳራሽ ሸዋ ለሰላም ለልማት ለሀገር መሰረት በሚል መሪ ቃል የፌዴራል፣ የክልልና ጥሪ የተደረገላቸው እንግዶች በተገኙበት የሰላም ፌስቲቫል ተካሂዷል።
ዞናችን በትርፍ አምራች ከመታወቋን ባሻገር ለውጭ ገበያ የሚቀርቡ የግብርና ምርቶች መገኛ መሆኗ፣ ለአብነት በአእምሯዊ ንብረት ብራንድ ያገኙ የጅሩ ሰንጋ፣ የመንዝ በግ፣ የጣርማ በር ቆሎ፣ የአረርቲ ሽምብራ፣ የምንጃር ነጭ ጤፍ፣ የአንጎለላ ወተት፣ የማሾ ምርት ባለቤትና ወደፊትም ብራንድ ለማግኘት በመጠባበቅ ላይ ያሉ ምርቶች ባለቤት፣ እንግዳ ተቀባይ፣ ሰው አክባሪ፣ በምክንያትና በሀገራዊ አንድነት የሚያምን ማህበረሰብ፣ በተለይም ከኦሮሞና ከአፋር ወንድሞቻችን ጋር የጋራ ችግሮቻችን በጋራ የመፍታት ቁመና ላይ ደርሰን እንዲህ በአንድ መድረክ ተገናኝተን የቀሩ ችግሮችንም በጋራ ለመፍታት አንድነታችንን የበለጠ የምናጠናክርበት ፌስቲቫል በመሆኑ ልዩ ያደርገዋል።
የሰሜን ሸዋ ዞን አስተዳደር በስሩ 22 የገጠር ወረዳዎች፣ 8 ከተማ አስተዳደሮችን በድምሩ 28 አስተዳደሮች ያሉት ዞን ነው። በእነዚህ አስተዳደሮች ውስጥም 2,263,097 በላይ ሕዝብ እንደሚኖር የ2011 ዓመተ ምህረት ትንበያ መረጃ ያሳያል። ዞኑ ከላይ የተጠቀሰው የህብረተሰብ ቁጥር የሚኖርበት ብቻ ሳይሆን የተለያዩ ብሔሮችና ሃይማኖቶች ተቻችለው የሚኖሩበትም ዞን ነው። ከአጎራባች ዞኖችና ወረዳዎች ጋር በፍቅርና በወንድማማችነት፣ በደስታ፣ በሐዘን፣ በመከራ ተቻችሎና ተደጋግፎ የሚኖር ህብረተሰብ ነው።
ሰሜን ሸዋ ማለት geographical አቀማመጡም ሰፊ ነው፣ በርካታ ነው። በርካታ ኢኮኖሚያዊ፣ ማህበራዊ ክንውኖች የሚከናወኑበት ሀገር ነው እና ምንድነው ከዚህ ጋር ተያይዞ የጸጥታ መዋቅራችን አገልግሎት አሰጣጣችን ተደራሽ በማድረግ አንደኛው የመጀመሪያው የማህበረሰብ አቀፍ ፖሊስ አገልግሎትን እስከታች ድረስ በመዘርጋት የህዝብና የፖሊስን ግንኙነት የማሻሻልና ወደ ተሻለ ደረጃ ከማድረስ አንጻር በርካታ ስራዎች ሰርተናል። ማለትም ይህን ስራ ለ12 ተከታታይ ዓመት ሰርተናል፣ ደረጃውን እየጠበቅን ማለት ነውና ከዚህ ጋር ትልቁ መሰረት ነው ብለን ያመጣ ነው ምንድነው የህዝብና የፖሊስ ግንኙነት በእጅጉ የተሳሰረ ነው። ዞናችን እስካሁን ባለው ሁኔታ የተረጋጋ ሰላማዊ አካባቢ ነው።
ሸዋ ለሰላም ለልማት ለሀገር መሰረት በሚል መሪ ቃል የተዘጋጀው ፌስቲቫል ሁለት ዋና ዋና ዓላማ አለው ይላሉ በአማራ ክልል የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ ኮማንደር እሸቱ ጌታቸው።
አንደኛው በ2012 እቅድ አፈጻጸም የተሻለ አፈጻጸም ያላቸው አመራርና አባላትን እንዲሁም አጋር አካላትን ለማመስገንና እውቅና ለመስጠት ነው። ሁለተኛው ፕሮግራም ደግሞ በስራ አፈጻጸማቸው ከፍተኛ ውጤት ያስመዘገቡና ከፍተኛ ማዕረግ ተሸላሚዎች ከመደበኛ ፖሊስ፣ ከልዩ ኃይልና ከአድማ ብተና እነሱም በክብር ማዕረግ ለማልበስ ነው።
ዞናችን ካሉት የክልል ዞኖች ተወዳድሮ ሁለተኛ ደረጃ በመውጣቱ የዞናችን አጠቃላይ ማህበረሰብ የሚሊሻ፣ ብሔራዊ ተጠባባቂ ኃይል፣ የመደበኛ ፖሊስ፣ አድማ ብተናና የልዩ ኃይላችን እንዲሁም መላው የጸጥታ ኃይላችን በየደረጃው ያለ የጸጥታ ምክር ቤትና አጎራባች ክልሎች፣ ዞኖች፣ ወረዳዎች የርብርብ ውጤት ሲሆን ይሄ ፌስቲቫል ልዩ የሚያደርገው ለመላው የውጤት ባለቤት ለሆነው ህዝባችን ለእናንተም በድጋሚ እንኳን ደስ አላችሁ እላለሁ። ዞናችን የሰላም ማስከበር ስራ እዚህ ላይ ደረሰ እንጂ ከህዝባችንና ከመንግስታችን ፍላጎት አንጻር ሲታይ ገና ወደፊት ወገብ የሚያጎብጥና ሌት ተቀን መድከምን የሚጠይቁ ስራዎች አሉ። በተነጻጻሪ ሰላም ወዳዱ ህዝብና በአመለካከቱና በአስተሳሰቡ የተሻለ የጸጥታ አመራርና ባለሙያ አባል ያለበት ዞን ስለሆነ ከዚህ በላይ ውጤት ማስመዝገብ የምንችልበት መሆናችንን ያለ ጥርጥር ማረጋገጥ እንችላለን።
ለውጡን ተከትሎ በሰላም፣ በዲሞክራሲና በኢኮኖሚ የሚታየው መነቃቃት የማይፈልጉ አካላት የተለያዩ ህገወጥ ተግባራት ለመፈጸም ቢሞክሩም በጸጥታ ኃይሉ እስከ ህይወት መስዋዕትነት በመክፈል ሰላም እንዲሰፍን ተደርጓል።
እንግዲህ ኢንቨስትመንትን ወደ አካባቢያችን ለማምጣት ያው የህግ የበላይነት እንዲረጋገጥ ጠንክረን እስከሰራን ድረስ ወደ አካባቢያችን እንደምታዩት ሰፊ ኢንቨስትመንት እየመጣ ነው ያለው። የበለጠ እንግዲህ ከፍተኛ ኢንቨስትመንት ፍሰት ነው ያለው። ይሄ ሌላ ምንም ሚስጥር የለውም። ሰላም ስላለ ህዝቡ ሰላም ወዳድና የህግ የበላይነት እንዲከበርለት አርቆ ስለሚያስብ እኛም እንደ ጸጥታ ተቋም ከኢንቨስትመንቶች ጋር ከባለሀብቶች ጋር ተቀራርበን ስለምንሰራ ችግሮቻቸውን ጭምር ምንድን ነው ችግራችሁ እያል እያነጋገር አጠቃላይ ቀጠናውን የሰላም ቀጠና ለማድረግ የሰራናቸው ስራዎች ስላሉ ያው ባለሀብቱ ወደዚህ እየመጣ ያለበት ሁኔታ ነው ያለው።
የፖሊስ መዋቅሩ ሪፎርም ከተካሄደ ጊዜ በኋላ የክልሉ መንግስት ባስቀመጠው አቅጣጫ መሰረት ኢመደበኛ አደረጃጀቶች ስርዓት እንዲይዙ፣ መንግስትም መንግስት ሆኖ እንዲመራ በተቀመጠው አቅጣጫ መሰረት ትልቅ ለውጥ ተመዝግቧል። ቆመው የነበሩ መሰረተ ልማቶች ወደ ስራ ገብተዋል። ተቋርጦ የነበረው መልካም ጉርብትና ተጠናክሮ እንዲቀጥል ለማድረግ ተችሏል። በመሆኑም በ2012 ዓመተ ምህረት በተለያየ መንገድ ህብረተሰቡን ለማደናገርና ወደ ችግር ለመክተት ትልቅ ፍላጎት የነበረው ኃይል ቢኖርም ህዝቡና የጸጥታ መዋቅራችን በጋራ አምክነውታል። ለዚህም ተግባራችሁ ከልብ አመሰግናለሁ።
በሰሜን ሸዋ ዞን በሚገኙ ወረዳዎች ሰላም በማስከበሩ ሂደት ከፍተኛ ሚና ለነበራቸው የፖሊስ አመራር አባላት ማዕረግ እድገት በአማራ ፖሊስ ኮሚሽን ኮሚሽነር አበራ አዳሙ ተደርጎላቸዋል። በጸጥታ ማስፈን ስራ ላይ የየራሳቸውን ድርሻ ላበረከቱ ተቋማትና ግለሰቦች እንዲሁም የጸጥታ አካላት የሰርተፍኬትና የማቴሪያል ሽልማት ሲሰጥ፣ በግዳጅ ላይ ለተሰዉ የሰራዊት አባላት ቤተሰቦች የገንዘብ ድጋፍ ተደርጓል።
እንደ ሰሜን ሸዋ ዞንም በተለይ በዚህ ዓመት የነበሩ የጸጥታ ችግሮችን ደከመን ሰለቸን ሳንል የህዝብ አገልጋይነት መንፈስና ቁርጠኝነት እስከ ህይወት መስዋዕትነት ህገወጦችንና የህዝብን ሰላምና ጸጥታ ለማደፍረስ የሚንቀሳቀሱ ቡድኖችን በተሻለ መንገድ መስመር ለማስያዝ እንቅስቃሴ ተደርጓል። ዞናችን በተለይም ከክልሉ በሞዴልነት ሁለተኛ ደረጃውን ሲይዝ በተሻለ ሰላምና ጸጥታ ማረጋጋት ሁኔታዎችን ሰርቷል። የዚህን ዞን የጸጥታ ኃይል ውጤታማ እንዲሆን ያደረገው የህዝብና የጸጥታ ተቋሙ አጋርነት፣ የመንግስት ኃላፊዎች የጸጥታ ተቋሙን ድጋፍ የሚያደርጉት እንቅስቃሴ ስለሆነ ለዚህ ማዕረግ በቅተናል።
የሰላም ባለቤቱ በይበልጥ ህብረተሰቡ ነው። ህብረተሰቡ እንደመሆኑ መጠን እኛም ደግሞ ጸጥታ አስከባሪዎች ሰለቸ ደከመኝ ሳንል ህብረተሰቡን ሰላም በሰላም ወጥቶ በሰላም እንዲገባ ደከመኝ ሰለቸ ሳንል መስራት ይጠበቅብናል የሚል ሀሳብ አለኝ።
ፌስቲቫሉ በዶክተር ፈንታ ማንደፍሮ የስራ መመሪያና የመዝጊያ ንግግር ፕሮግራሙ ተጠናቋል።
የዚህ ዘመን ትውልድ ከአባቶቻችን የተረከብነውን አንድነት፣ ከአባቶቻችን የተረከብነውን የዓለም የነጻነት ተምሳሌትነታችንን በአንድ ላይ ቁመን በአንድ ላይ አብረን ኢትዮጵያን ለማዳከም የሚጥሩ ኃይሎችን ሁሉ መክተን ኢትዮጵያ አንድነቷንና ነጻነቷን አስጠብቃ እንድትቀጥል ማድረግ በዚህ ትውልድ ጫንቃ ላይ የተጣለ ኃላፊነት መሆኑን ተረድተን መስራት ይጠበቅብናል። ታሪካችን በጽኑ መሰረት የሚቆመው በጠንካራ ሰላምና ልማት ከታጀበ ብቻ ነው። ሰላምን ሳናረጋግጥ ኢንቨስትመንት መሳብ አይቻልም። ኢንቨስትመንት ሳይሳብ መልማት አይቻልም። መልማት ሳይቻል ሰላምን ማረጋገጥ አይቻልም። ስለዚህ አንዱ ለሌላው ቅድመ ሁኔታ የሆኑ የተሳሰሩ ታላቅ ኃላፊነትን የሚጠይቁ ሰላምን ማረጋገጥና ልማትን ማፋጠን ታላቅ ስራችን ሆኖ መቀጠል ይገባዋል።